የዳሽን ቢራ ፋብሪካ በሰሜን ጎንደር ዞን በተፈጥሮ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች ከ2 ሚሊዮን ብር በላይ በሆነ ወጪ 450 ኩንታል የምግብ ዱቄት ድጋፍ አድርጓል። ተቋሙም በ2016 በጀት ዓመት በማህበረሰብ አቀፍ ድጋፍ ላይ በተለያዩ መስኮች በመሰማራት እየተሳተፈ መሆኑን የተቋሙ የህዝብ ግንኙነት አስታውቋል። ያየፈንቴ።
የዳሽን ፋብሪካ በሰሜን ጎንደር ዞን በተፈጥሮ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች 450 ኩንታል የምግብ ዱቄት ድጋፍ አድርጓል። ፋብሪካው በመሬት መንሸራተት በሰሜን ጎንደር ዞን ባሉ ወረዳዎች ጉዳት ለደረሰባቸው የህብረተሰብ ክፍሎች ያደረገው የዱቄት ድጋፍ ከ200 ሚሊዮን ብር በላይ ግምት ያለው መሆኑን የፋብሪካው የህዝብ ግንኙነት ስራ አስኪያጅ አቶ አብርሃም ዘሪሁን ገልጿል።
እንደሚታወቀው በሰው ሰራሽና ተፈጥሮ አደጋዎች ሲያጋጥሙ ክልሉ ላይ እንደዚሁ ድጋፍ እናደርጋለን። አሁን ጠለምትና ጃናሞራ ወረዳ ላይ ነው እንደዚህ አይነት የመሬት መንሸራተት ችግር ያጋጠመው። ስለዚህ ቢያንስ ቢያንስ የአካባቢው ማህበረሰብ ለጊዜውም ቢሆን የዕለት ምግብ እንዳይቸገር በማሰብ ወደ 450 ኩንታል ከ2.1 ሚሊዮን ብር በላይ ወጪ በማድረግ የምግብ ዱቄት ነው አሁን ለጊዜው ለማድረስ እየሰራን ያለ ነው።
ተቋሙ በተለያዩ የማህበረሰብ አቀፍ ድጋፎች ላይ በመሳተፍ ኃላፊነቱን እየተወጣ እንደሚገኝ የገለጹት አቶ አብርሃም በ2016 በጀት ዓመት ብቻ ወደ 100 ሚሊዮን ብር ገደማ ወጪ በማድረግ የተለያዩ የማህበረሰብ አቀፍ ድጋፎች መደረጋቸውን አንስቷል።
በዚህ 2016 በጀት ዓመት በጣም በርካታ ስራዎችን ነው በክልሉ በተለይ በአማራ ክልል ላይ ያደረግነው። ላብነት የግንባታ ቆርቆሮን ድጋፍ በማድረግ ለትምህርት ቤቶች፣ ለአረጋውያን መጠለያ እንደዚህ የግንባታ ቁሳቁስ በማቅረብ፣ የጤና ቁሳቁሶችን እንደዚሁ ድጋፍ በማድረግ፣ እንዲሁም ደግሞ የተፈናቀሉ ወገኖችን መልሶ በማቋቋም ረገድም እንዲሁ የዕለት ደራሽ ምግቦችን፣ የንጽህና መጠበቂያዎችን በማድረግ ከ100 ሚሊዮን ያላነሰ ብር ነው በዚህ ዓመት ያወጣነው። እኛ እስከሰራንና ገቢ እስካገኘን ድረስ የሚቆም አይደለም ማለት ነው። በቀጣይም ተመሳሳይ ድጋፎችን አጠናክረን የምንቀጥል ይሆናል ማለት ነው።
በሰሜን ጎንደር ዞን በመሬት መንሸራተት አደጋ ጉዳት የደረሰባቸውን ወገኖች ለመደገፍ ዳሽን ፋብሪካ የበኩሉን ይወጣል ያሉት የህዝብ ግንኙነት ኃላፊው መሰል ተቋማት የማህበረሰብ አካል በመሆናቸው ማህበረሰቡ ሰው ሰራሽና የተፈጥሮ አደጋ ሲያጋጥመው ድጋፍ ሊያደርጉ እንደሚገባም መልእክት አስተላልፈዋል።
የንግድ ተቋም ቀጣይነት የሚኖረው ከሚያገኘው ትርፍ ማህበረሰቡ ማካፈል ሲችል ብቻ ነው። የተናጠል ሩጫ ወይም ደግሞ አትርፈህ እኔ ብቻ እኖራለሁ ማለት አትችልም። ስለዚህ ሌሎች የንግድ ተቋማትም ዝም ብሎ አትርፎ ኪስ ውስጥ ማስገባት ብቻ ሳይሆን ከሚያገኙት ትርፍ ማህበረሰቡን ማካፈል ባህል ማድረግ መቻል አለባቸው። ይሄ ግዴታም ነው። በጀት እቅድ ይዘው በየዓመቱ ድጋፍ ማድረግ አለባቸው የሚል ሀሳብ ነው ያለኝ። በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለሁ።
በጠለምት ወረዳ የተከሰተው የመሬት መንሸራተት አደጋ በሰው፣ በእንስሳትና በሰብል ላይ ጉዳት ማድረሱ ይታወሳል።